አንድ የማቃት ሴትማ 30 ኪሎ ነው በአንድ ዓመት የቀነሰችው። እሱ ብቻ አይደለም፣ ስኳሯ ተስተካከለ፣ ደም ብዛቷ ተስተካከለ፣ ከወገብ ህመምም ብዙዎች ክብደት እየቀነሱበት ያለ diet ነው። ክብደት መቀነስ ብቻ አይደለም፣ ደም ብዛት የነበረባቸው፣ የስኳር በሽታ ታማሚ የነበሩ ሁሉ መድኃኒት እስከሚተዉ ድረስ ስኳራቸውም የደም ግፊታቸውም የተስተካከለበት diet ነው። እኔ ራሴ አምስት ሰዎችን አውቃለሁ በዚህ diet ክብደት ብቻ የቀነሱ ሳይሆን ጤንነታቸው የተመለሰላቸው። ዛሬ የምናወራው ስለ carnivore diet ነው። ምን እንደሆነ፣ እንዴት አድርጎ ደግሞ ሰው carnivore diet ን ማድረግ እንደሚችል እንመለከታለን። በመጨረሻም ግን ሐኪሞች ደግሞ ስለዚህ diet ምን እንደሚሉ እናያለን። አብራችሁኝ እስከ መጨረሻ እንድትቆዩ ጋበዝኳችሁ። እንዴት ሰነበታችሁ? ደህና ናችሁ ወይ? እኔ ቤዛዊት ነኝ። ይሄ ደግሞ Coffee with Bezi የሚባለው ፕሮግራሜ ነው። ቡና ይዣለሁ። እናንተም ቡና ወይ ደግሞ የሚመቻችሁን የሚጠጣ ነገር ያዙና አረፍ ብላችሁ እስቲ ዛሬ ይዤላችሁ የመጣሁትን ተከታተሉ። በአሜሪካን ሀገር ታዋቂነትን ያተረፈ diet ነው። በጣም ብዙ ሰዎች ሐኪሞችንም ጨምሮ ይሄንን diet እንደ lifestyle incorporate አድርገው ህይወታቸው ውስጥ 2 ዓመቴ ነው፣ 5 ዓመቴ ነው፣ 6 ዓመቴ ነው እንደዚህ አይነትን አበላል ከጀመርኩኝ የሚሉ በርካታ፣ እንዳልኳችሁ ሐኪሞችን ጨምሮ ሰዎችን ዩቲዩብ ላይም ሆነ ጽሁፋቸውን አንብቤያለሁ። ባለፉት ጥቂት ወራቶች ግን እኔ ራሴ የማውቃቸው ቢያንስ አምስት ሰዎችን አነጋግሬ ነበረ ስለዚህ diet እና ይህንን አመጋገብ ከጀመሩ በኋላ ምን ያህል ክብደት እንደቀነሱ፣ አንዳንዶቹ ደግሞ ደም ብዛት የነበራቸው፣ ስኳር በሽታ ታማሚ የነበሩ ደግሞ እንዴት መድኃኒታቸውን እንደተዉ፣ border ላይ ደግሞ ማስጠንቀቂያ ተሰጥቷቸው የነበረ፣ እንደዚህ ከቀጠልክ፣ ክብደት ካልቀነስክ መድኃኒት ትጀምራለህ የተባሉ ደግሞ ሰዎች እንዴት ሁሉ ነገር እንደተስተካከለ፣ ማለት blood sugar level ኣቸውም ደም ብዛታቸውም እንዴት እንደተስተካከለ ነግረውኛል። የሚገርማችሁ ነገር አንድ የማቃት ሴትማ 30 ኪሎ ነው በአንድ ዓመት የቀነሰችው። እሱ ብቻ አይደለም፣ ስኳሯ ተስተካከለ፣ ደም ብዛቷ ተስተካከለ፣ ከወገብ ህመምም ዳነች። ወገብ ህመሙ እንኳን እንግዲህ ክብደቱም ሲቀንስ ይመስለኛል። ይህን ሁሉ ከሰማሁ በኋላ እንግዲህ ለምን ስለዚህ diet የበለጠ ለማወቅ ሞክሬ ደግሞ ቪዲዮ ለምን አልሰራም አልኩኝ እላችኋለሁ። ስሙ carnivore diet ነው። Carnivore ማለት እንግዲህ ሳይንስ ላይ ታስታውሱ ከሆነ ስጋ ብቻ የሚበሉ እንስሶችን የምንለይበት ወይ ደግሞ የምንጠራበት ስም ነው። እንደነ አንበሳ ማለት ነው። እኛ ሳይንስ ላይ ስንማር carnivore ተብለን አንመደብም ነበረ፣ omnivore ነን። ምክንያቱም እኛ ስጋም አትክልትም ጥራጥሬም ፍራፍሬም ስለምንበላ። አሁን ግን የ carnivore diet ተከታዮች promoter ኦች እንደሚሉት ከሆነ ትክክለኛው የሰው አመጋገብ carnivorous ስጋ በሊታ ብቻ መሆን አለበት እያሉ ነው። ለዚህም ደግሞ ብዙ ማስረጃ አላቸው። እዛ ውስጥ ግን በዚህ ቪዲዮ አልገባም። Carnivore diet ምንድን ነው ለምትሉ፣ ስጋ ብቻ እና የስጋ ውጤቶችን ብቻ የሚበላበት አመጋገብ ነው። በ carnivore diet ስጋ ይበላል። የስጋ ውጤቶች ስል ደግሞ ዶሮ፣ አሳ፣ ኦርጋኖች እንደ ጉበት፣ ኩላሊት፣ አንጎል ያሉም ይበላሉ። እንቁላል ይበላል። አንዳንዶቹ እንቁላል ብዙ አታብዙ ይላሉ። አንዳንዶቹ ደግሞ ስድስት ስምንት እንቁላል በየቀኑ ይበላሉ።
የአሳ ውጤቶች በሙሉ፣ የአሳ አይነቶች ልበል፣ በሙሉ ይበላሉ። እነ shrimp፣ እነ crab እንደዛ አይነትን ጨምሮ ማለት ነው። Cheese የሚበሉ ሰዎች አሉ። አንዳንዶቹ ደግሞ cheese ን መብላት አያስፈልግም ይላሉ። ቂቤ ደግሞ በጣም ይበላል። ቂቤ ወይ ደግሞ ghee፣ ghee ማለት እንግዲህ የኛ የተነጠረን ቂቤ የሚመስል ማለት ነው። እሱም ይበላል። እንደውም ሁሉ ነገር የሚሰራው በቂቤ ብቻ ነው። ምክንያቱም በ carnivore diet ላይ የማይበሉ ነገሮችን በመጀመሪያ ስንጠራ ዘይትን ማስወገድ አለብን። የጉሎ ዘይት፣ የወይራ ዘይት፣ የነ canola፣ ሌላ ሁሉ ዘይቶች፣ የአቮካዶ ዘይት ምናምን የሚባል ነገር መጠቀም አይቻልም። እነ nuts፣ ኦቾሎኒ፣ almond ምናምን መብላት አይቻልም። እና የአትክልትና የፍራፍሬ ውጤቶችን በሙሉ ማስወገድ አለብን። ከዛ ደግሞ በተጨማሪ የጥራጥሬ ውጤቶች እነ ባቄላ፣ እነ ስንዴ፣ እነ ገብስ፣ እነ አጃ ሁሉ አይበሉም። ያው ባጭሩ ስጋ እና የስጋ ውጤቶችን ብቻ ነው መብላት የሚፈቀደው። ቡናና ሻይም አይጠጣም ነው የሚሉት። አንዳንዶቹ ግን መጠጣት ካለባችሁ ባዶ ቡና ካለ ስኳር፣ ምክንያቱም ከነዚህ ሁሉ ውስጥ okay አልጠራሁም መሰለኝ አይደለ? ስኳር የለም፣ ስኳር አይጠጣም። ስኳር መጠቀም ወይ ደግሞ ስኳር ያለበትን ነገር በፍጹም መጠቀም አይቻልም። ቡና ግን እንዳልኳችሁ አንዳንዶቹ ቡና መጠጣት ይቻላል ይላሉ። ባዶ ቡና ወይ ደግሞ በ whipped cream መጠጣት ይቻላል። የሚከሳው የሚሉት carb ን፣ ካርቦሃይድሬትን በሙሉ ከ diet ስለምናስወግድ ነው። በተጨማሪ ደግሞ refined የሆኑ ወይ ደግሞ processed የሆኑ ፋብሪካ ውስጥ የተመረቱ ነገሮችን ምንም ስለማንጠቀም ሰውነታችንን ከ inflammation ነፃ እናደርገዋለን እና ስለዚህ የምንበላውን ምግብ ሰውነታችን በደንብ digest አድርጎ ቀጥታ ወደ ጥቅም ማዋል እንዲችል እንረዳዋለን ይላሉ። የ carnivore diet እንዴት ነው የሚሰራው ለምትሉ፣ እንዴት ሊያከሳ ይችላል ለምትሉ፣ በተለምዶ ካርቦሃይድሬትስ ኃይል ሰጪ ምግቦችን ስንመግብ እነዚህም ሰውነታችን ወደ ግሉኮስ ይቀይረዋል እና ለ energy እንድንጠቀመው፣ ለኃይል እንድንጠቀመው ደግሞ convert ያደርገዋል። ትርፍ ደግሞ ካርቦሃይድሬትስ ሲኖር እነዚህን ደግሞ ወደ fat ወይ ደግሞ ወደ ስብ ይቀይረዋል። አሁን በ carnivore diet ወይ ደግሞ ካርቦሃይድሬትን ከ diet ኣችን በምናስወግድበትም ሌሎች አይነት diet ኦች ካርቦሃይድሬት ስለማይኖር፣ መካከለኛው ወደ energy convert የሚደረገው carb ስለማይኖር ሰውነታችን የሚያገኘው ፕሮቲን እና fat ነው አይደለ? ስለዚህ ቀጥታ ሰውነታችን fat ኡን፣ የምንበላውን ማለት ነው፣ ወደ ketones convert አድርጎ ለ energy በሙሉ ያውለዋል። ይሄ ደግሞ ባለሙያዎቹ፣ በተለይ ይሄንን አይነት አበላል የሚደግፉ ሰዎች እንደሚሉት ከሆነ ሰውነታችን የበለጠ efficient ይሆናል፣ የበለጠ ስብን ማቃጠል ይችላል እና ወደ energy ይቀይረዋል። በተጨማሪ ደግሞ ብዙ ስብን ከመፍጠር ይልቅ ብዙ ስጋ፣ ብዙ ፕሮቲን እየበላን ስለሆነ የበለጠ ወደ muscle converted ይሆናል የምንበላው ምግብ ነው የሚሉት እና ስለዚህ ነው የምንቀንሰው። ግን ማወቅ ያለብን እንደዚህ አይነትን አመጋገብ ሰው ሲጀምር ብዙ junk food ን ስለሚያስወግድ እነ french fries፣ እነ donuts፣ እነ ቺፕስ፣ እነ ኬክ፣ እነ ዳቦ፣ በስኳር የሚጠጡ መጠጦችን በሙሉ ስለሚያስወግድ ይሄ ራሱ ክብደት ወደ መቀነስ እንደሚመራም ማወቅ አለብን። ይሄም ይረዳዋል የክብደት መቀነስ ሂደቱን። በተጨማሪ ደግሞ carb ን በአጠቃላይ ስለምናስወግድ ነው በተለይ type 2 diabetes ያላቸው ሰዎችን ወይ ደግሞ ክብደት ካልቀነሳችሁ፣ አበላላችሁን ካልቀየራችሁ የ type 2 ስኳር በሽተኞች ትሆናላችሁ ብለው ማስጠንቀቂያ የተሰጣቸው ሰዎች ከመድኃኒት የሚላቀቁት ወይ ደግሞ ስኳራቸው የሚስተካከለው ለዚህ ነው ይላሉ።
ማወቅ ግን ያለብን ነገር የ carnivore diet በጣም restrictive፣ ከብዙ ምግብ አይነቶች ልናገኝ የምንችለውን ቫይታሚን ይሁን ሌሎች አይነት ለሰውነታችን አስፈላጊ የሆኑ nutrient ኦችን የሚከለክል diet ስለሆነ ብዙ ሐኪሞች ደግሞ ይህንን diet አይደግፉትም። ለምን? ከፍራፍሬና ከአትክልት፣ even ከ nuts፣ ከደሞ ካርቦሃይድሬት ለሰውነታችን ያስፈልጋል የምንለው ንጥረ ነገሮችን እናገኛለን እና እነዚህ diet ውስጥ መግባት አለባቸው፣ እነዚህ አመጋገባችን ውስጥ መግባት አለባቸው እና ይሄ diet ተመራጭ አይደለም ብለው አይወዱትም። ያም ሆነ ይህ የ carnivore diet ደግሞ ደጋፊዎች ምን ይላሉ? አይ፣ ይሄ አመጋገብ ለሰው ልጅ በቂ የሆነ ነው። ካስፈለገ ደግሞ ቫይታሚኖችን መጨመር ሰው ይችላል እንጂ አትክልት፣ ፍራፍሬ፣ carb አያስፈልግም ይላሉ። ወደ መጨረሻ እንግዲህ እነዚህ ቫይታሚኖች ምን እንደሆኑ እነግራችኋለሁ። እንዴት አድርገን ነው carnivore diet ን የምንጀምረው? በጣም ቀላል ነው። ስጋና የስጋ ውጤቶችን ትገዛላችሁ። ከቤታችሁ ፈተና እንዳይሆንባችሁ ደግሞ የዱቄት ውጤቶች እነ fruit፣ ሌሎች ደግሞ መመገብ የሌለባችሁ ምግቦች ብቻችሁን በተለይ የምትኖሩ ከሆነ ወይ ደግሞ አብራችሁ እንደ ቤተሰብ ይሄንን diet የምትሞክሩ ከሆነ ታስወግዳላችሁ። መብላት የምትችሉት ምግብ ዝርዝሮች በጣም አጭር ናቸው። ቅድምም ዘርዝሬያቸው ነበረ። ስጋ፣ የበሬ ስጋ እንደውም ተመራጭ ነው ይላሉ። ብዙ ጊዜ የበሬ ስጋ ብትበሉ ይሻላል ነው የሚሉት። ስለዚህ የበሬ ስጋ፣ የበሬ ጉበት፣ ኩላሊት፣ ምላስ እና ሰንበር የፈለጋችሁትን የበሬ ስጋ አይነቶች መብላት ትችላላችሁ። የበግ ስጋ መብላት ይቻላል። ዶሮ፣ አሳ መብላት ይቻላል። በተጨማሪ ደግሞ እንቁላል መብላት ይቻላል። እንዳልኳችሁ ቅድም ሁሉ ነገር በቂቤ ነው የሚሰራው። የማይበሉትን ግን ዝርዝር ስንናገር በጣም ብዙ ናቸው። ስጋ ያልሆነ ነገር ሁሉ እዚህ diet ውስጥ አይበላም። እሱ ነው እንግዲህ ለእኔ የሚከብደው። እንደውም ለዚህ ቪዲዮ research ሳረግ አንድ ያነበብኩት በጣም የገረመኝ ነገር አለ። ምንድን ነው ያለው ባለሙያው? ሁሉ diet ለሁሉ ሰው አይሆንም። አሁን ይሄ diet እኔ ለእናንተ ከጠቀማችሁ ብዬ ቪዲዮ ሰራሁበት እንጂ ለእኔ እንደማይሆን አውቃለሁ። ምክንያቱም ስጋ ወዳጅ አይደለሁም እና በየቀኑ ስጋና የስጋ ውጤቶችን ብቻ መብላት የምችል አይመስለኝም። በእርግጥ አልሞከርኩትም። ምናልባት ወደፊት እሞክረው ይሆናል። ለእናንተ ግን ስጋ የምትወዱ ሰዎች ከሆናችሁ፣ በተለይ ያለ እንጀራ ማለት ነው፣ ብትሞክሩት በጣም ለውጥ የምታዩበት diet ነው። ሌላ ደግሞ ብዙ ሰዎች የሚጠይቁት ነገር አለ። ስጋ ብቻ ከበላ ሰው carb ካልበላ፣ እነ እንጀራ ማያያዣ አይደለ፣ እነ ዳቦ እንደዚህ አይነት ነገሮች ካልበላ ሆዱ ይሞላል ወይ ይላሉ። እንደውም ይሄንን diet የ carnivore diet promote የሚያደርጉ ሰዎች ምንድን ነው የሚሉት መሰላችሁ? አይርባችሁም። ስለዚህ ሆን ብላችሁ አስባችሁ መብላት ነው ያለባችሁ። ቁርስ በልታችሁ ቀኑ ሙሉ መብላት ላትፈልጉ ትችላላችሁ። ምክንያቱም ስጋን ከስብ ጋር ወይ ከ fat ጋር ነው የምትበሉት። By the way የበሬ ስጋ ሲባል ደግሞ ጮማውን ለይታችሁ ቆርጣችሁ ሳይሆን እስከነ ጮማው የሆነውን ስጋ ብሉ ነው የሚሉት። የበግም ስጋ ጮማ የምትወዱ ከሆነ፣ ለምሳሌ እነ ፍርምባ ምናምን የምትወዱ ከሆነ እስከነ ስቡ፣ በተለይ አሁን ለምሳሌ እዚህ ሀገር የምትኖሩ ከሆነ ግሮሰሪ ምናምን ስጋ ቤት ስንሄድ ተቆራርጦ ስቡ ምናምን ተገፎ ነው አይደለ ስጋ የሚቀርብልን። ምን ሲል ሰማው አንዱ medical doctor ይህን diet የሚከተልና ይህን diet promote የሚያደርግ፣ ከስጋ ቤት ባለቤቶቹ ከ butcher ኦቹ ጋር ተነጋገሩና እኔ እስከነ ስብ ያለውን ስጋ ነው የምፈልገው፣ ወይ ደግሞ ቆራርጣችሁ ልጥሉ ያሰባችሁትን ስብ አጠራቅማችሁ ለእኔ ስጡኝ በሉ ይላል። ያን ያህል ነው ስብና fat አስፈላጊ የሆነው። በጣም ብዙ ስብ እየተጠቀማችሁ፣ ብዙ ቂቤ እየተጠቀማችሁ ነው ስጋውን መጥበስ ያለባችሁ፣ ዶሮውን መጥበስ ያለባችሁ። ልክ ፕሮቲን ከስጋ አስፈላጊ እንደሆነ ሁሉ በዚህ diet በጣም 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 fat አስፈላጊ ነው። ስለዚህ ምን ይላሉ መሰላችሁ? ሰው መብላት እስከሚያቅተው ድረስ ሆዱ ይሞላል። ሆድ መሙላት ብቻ ሳይሆን ይሄ የመርካት ስሜት አለ አደለ? ብዙ ቅባት ያለው ምግብ ስንበላ ታውቃላችሁ አደለ? ሆዳችን በቃ ሙልት ይላል። ቶሎ እንደውም አይፈጭም። እንደዛ አይነት ስሜት ስለሚሰማ አስባችሁ አቅዳችሁ መጥናችሁ ደግማችሁ ቢያንስ ቁርስ ከበላችሁ አንዴ ደግሞ ድጋሚ መብላት አለባችሁ ይላሉ። አለበለዛ በቂ nutrition አታገኙም እና ጥሩ አይነት አከሳስ አትከሱም፣ ሰውነታችሁም energy ሊያጣ ይችላል ይላሉ። ያው እንዳልኳችሁ ምግብ በቅባት ነው የሚጠበሰው። ጥሬ መብላት ይቻላል፣ ግን ሁሌ በጎን የሆነ ቅባት ያለው ነገር፣ ጮማ ያለው ነገር መብላት አለብን። ለምሳሌ ቀይ ስጋ ከሆነ ጥሬውን መብላት የምትወዱት ማለት ነው። እሺ፣ ስጋውን በምን እንብላው ለምትሉት ነገር ቅመማ ቅመሞች በጣም የተፈቀዱ ናቸው። እኔ እንደውም የማቃት ትልቅ ሴት የሆነች በዚህ diet 30 ኪሎ የቀነሰች በየቀኑ ክትፎና ጥብስ ነው ምንበላው ትላለች። እና ክትፎ በሚጥሚጣ ይፈቀዳል። በመጠኑ ከሆነ በርበሬ አዋዜ አርጎ ሰርቶ ይፈቀዳል። በደንብ ደግሞ ፈረንጆቹ ይፈቀዳል የሚሉት እነ ቆንዶ በርበሬ፣ እነ ጨው፣ እነ garlic የተፈጨ ይሄ powder ኡ garlic ይፈቀዳል። Chili paste፣ cumin፣ paprika ይፈቀዳል ይላል። ይሄ ግን በጣም ከባድ ነው ለምትሉ ደግሞ variations አሉ። ትንሽ ለወጥ አድርገንም ይሄንን diet መከተል እንችላለን። ለምሳሌ ወተትና የወተት ውጤቶችን በመጠኑ በመጨመርና አረንጓዴ የሆኑ አትክልቶችን በተለይ በመጨመር modify ማድረግ እንችላለን። ትንሽ ልናሻሽለው፣ ቀለል ልናደርገው እንችላለን። ይህንን ደግሞ የሚያደርጉ ሰዎችም አውቃለሁ። ክብደት እየቀነሱበት ነው። እንዴት ነው መሰላችሁ? ስጋውን ትበላላችሁ፣ እንቁላል ትበላላችሁ፣ ግን ትንሽ ወተት ከቡና ጋር ለምሳሌ ማድረግ ትችላላችሁ። በተጨማሪ ደግሞ ሰላጣ ምናምን፣ ጎመን በስጋ መጨመር ትችላላችሁ። ሰላጣው ላይም ትንሽ olive oil ወይ ደግሞ ሌላ አይነት ዘይት አርጋችሁ በቆምጣጤ በሎሚ መስራት ትችላላችሁ። ይህንን አርጋችሁ ራሱ ክብደት ትቀንሳላችሁ። ብዙ የተደረጉ ጥናቶች የሉም። በእርግጥ አዲስ ነገር ስለሆነም ይመስለኛል። ግን የተደረጉ ጥናቶችን ሳነብ እንደውም አንድ ጥናት 2000 ሰዎችን በዚህ diet ውስጥ ያሉትን ማለት ነው ተከታትሎ ነበርና ቢያንስ ለ20 ወር ይሄንን diet ሲያደርጉ የቆዩ ሰዎች ናቸው። እና እዛ ጥናት ላይ የነበሩ ሰዎች ምን አሉ? ይሄን diet ከጀመርን ወዲህ እንቅልፍ በደንብ መተኛት ጀመርን፣ more energy ኖረን፣ ክብደት መቀነስ ጀመርን፣ የበለጠ ጉልበት፣ የበለጠ endurance ኖረን፣ ሰውነታችን የበለጠ ጡንቻን መስራት ቻለ፣ more muscular ሆንን። ሌላ የሚገርመው ደግሞ improved memory እና focus፣ የማስታወስና አንድ ነገር ላይ የማተኮር፣ focus የማድረግ ችሎታችን improve አረገ አሉ። እና ደግሞ አብዛኛው ሰው ደግሞ እንደሚለው ደም ግፊቴ ቀነሰ፣ ስኳሬ ቀነሰ፣ እነዚህም አሉ። ከዛ ያው ከሁሉ በላይ ደግሞ ብዙ ክብደት መቀነስ ቻልኩኝ ብለዋል። Meal plan ኦች አሉ። ካስፈለገ በሌላ ቪዲዮ አንዳንድ ጥሩ ነው የሚሉ፣ ቀለል የሚሉት ሰዎች ጥሩ ነው ሰራልን የሚሉትን meal plan ማቅረብ እችላለሁ። ግን እንዳልኳችሁ ህጉ በጣም ቀላል ነው። ስጋ ያልሆነ ነገርን ማስወገድ ነው እና ቅድም የነገርኳችሁን እንግዲህ ይህንን ነገር ስታረጉ፣ ስጋ ብቻ ስትበሉ ብትወስዱ መልካም ነው የሚባለውን ቫይታሚን ዝርዝር እነግራችኋለሁ። ቫይታሚን ሲ፣ ጉበት፣ የአጥንት መረቅ፣ ቫይታሚን B9 እና ማግኒዚየምን እና ደግሞ እንግዲህ እኔ ደግሞ በራሴ multivitamin ን እጨምራለሁ። ብትወስዱ በተጨማሪ ጠቃሚ ነው። ማለት ሌሎችን ነገሮች እነዛ አትክልት፣ ፍራፍሬ ምናምንን ካለመብላት ሰውነታችን የሚያጣውን ንጥረ ነገር በዛ እንድንተካ ይረዳል። ይሄን ያህል ካልኩኝ ለዛሬ ይበቃኛል። ስለ carnivore diet ምን አስተያየት እንዳላችሁ፣ ሞክራችሁ የምታውቁ ደግሞ ተመልካቾች ካላችሁ ምን አይነት ውጤት እንዳገኛችሁበት በ comment section ላይ ብታስቀምጡ ደስ ይለኛል። ይሄ ቪዲዮ ከጠቀማችሁ like እና share ማድረግን አትርሱ። በሌላ ቪዲዮ የሚቀጥለው ሳምንት እንገናኛለን። እስከዛ ድረስ በሰላም ቆዩ። እግዚአብሔር ይስጥልኝ።